የብልጽግና ማዕከላዊ ኮሚቴ አባላት ሸኔና ሌሎች አሸባሪ ኃይሎች ሀገርን ለማፍረስ ብዙ ጊዜ ሞክረው ሳይሳካላቸው ሲቀር በንጹሐን ላይ የፈጸሙት ጭፍጨፋ አሳዛኝ መሆኑን ተናግረዋል። አሸባሪ ኃይሎቹ በተቀናጀ መንገድ የፈጸሙትን ዘግናኝ እልቂት የብልጽግና ማዕከላዊ ኮሚቴ በጽኑ ማውገዙንም ገልጸዋል።
ይሄ በምንም መስፈርት በየትኛውም መመዘኛ ተቀባይነት የሌለው የንጹሐን እልቂት ነው። እነዚህ ኃይሎች እንግዲህ በተቀናጀ አግባብ ማህበረሰባችን ላይ እየፈጸሙ ያሉት አሰቃቂ ወንጀል ስለሆነ ይሄንን ወንጀል ማውገዝ እጅግ በጣም አስፈላጊ ነው። እንግዲህ እነዚህ ሰዎች በጣም በርካታ ሙከራዎችን አድርገዋል። ኢትዮጵያን ለማፍረስ ነው ይሄን ሁሉ የሚሰሩት። የአሁኑ ደግሞ ለየት የሚያደርገው በንጹሐን ላይ ከፍተኛ የሆነ እልቂት እንዲደርስ የማድረግ ስራ እየሰሩ ነው ያሉት።
በንጹሐን ዜጎች ላይ እየደረሰ ያለውን ጭፍጨፋና ግድያ በተባበረ ድምፅ ያወገዘበት ሁኔታ ነው ያለው። በተለይም በምዕራብ ወለጋ፣ በጋምቤላ እና በሌሎችም አካባቢዎች በጽንፈኞች የሚደረጉት ግድያና ጭፍጨፋዎች የትኛውም ክልል ላይ ይደረግ፣ የትኛውም ዞን ላይ ይደረግ፣ የትኛውም ወረዳ ላይና ከተማ ላይ ይደረግ የሀገራችንን እሴቶች፣ ባህሎች እና moral ethics ኦችን የሚጥሱ እና በምንም መስፈርት ተቀባይነት የሌላቸው መሆኑን ነው ያየነው።
በሁለቱም ቦታ ያጋጠመው ጥቃት ይህን የሚጋፋ፣ ያለምንም ጥፋት አገር አማን ነው ብሎ ቤታቸው ቁጭ ብለው ስራ እየሰሩ ህይወታቸውን ለመቀየር የሚታትሩ ሰዎች ተጠቅተዋል። ኢትዮጵያውያኖች ተጠቅተዋል። ከፍተኛ ጉዳት ደርሷል። ይሄ በጣም ልብ የሚሰብር ትልቅ ሀዘን ነው። ማዕከላዊ ኮሚቴው ጉዳዩን በዚህ ደረጃ አይቶታል። በሙሉ ድምፅ በአንድነት ይህን ነገር አውግዞታል።
የጋምቤላ ክልል ርዕሰ መስተዳደርና የብልጽግና ፓርቲ ማዕከላዊ ኮሚቴ አባል ኡመድ ኡጁሉ ሸኔ፣ ራሱን የጋምቤላ ነጻነት ግንባር ብሎ የሚጠራው ቡድንና ሌሎች የሽብር ቡድኖች ሰሞኑን በንጹሐን ዜጎች ላይ የፈጸሙት ዘግናኝ ጭፍጨፋ ሁሉንም ያሳዘነ ድርጊት መሆኑን ገልጸዋል። ድርጊቱን የፈጸሙ ኃይሎች ላይ ብሔራዊ ደህንነት ምክር ቤቱ ባስቀመጠው አቅጣጫ መሰረትም የሕግ ማስከበር እርምጃ እየተወሰደ መሆኑንም ተናግረዋል። በዛሬው የብልጽግና ማዕከላዊ ኮሚቴ ስብሰባም እየተወሰዱ ያሉ የሕግ ማስከበር እርምጃዎች ተጠናክረው እንዲቀጥሉ አቅጣጫ ተቀምጧል።
የኦነግ ሸኔም እና የጋምቤላ ነጻነት ግንባር እና ሌሎቹም የነሱም ተላላኪ የነበሩትን በጣም ዘግናኝ የሆነ ድርጊት የፈጸሙበት ሁኔታ ነው የነበረው። ቀደም ሲልም የማዕከላዊ መንግስት ማለት ፌዴራል መንግስት የጸጥታ ምክር ቤቱ በወሰነው መሰረት በሁሉም እነዚህ አካባቢዎች እየተፈጸሙ ያሉት ድርጊቶች ቀደም ሲል የተደረገው ኦፕሬሽን በሚገባ ተጠናክሮ መቀጠል አለበት የሚል አቅጣጫ የተቀመጠበት ሁኔታ ነው ያለው።
በየአካባቢው ያለው አደረጃጀት በተቀናጀ ሁኔታ ከመከላከያ ሰራዊት፣ ከፌዴራል ፖሊስ፣ ከክልል ኃይሎች ጋር በተናበበ ሁኔታ እንዲህ ያለውን ሁኔታ እንዳይደገም ከፍተኛ ጥረት ማድረግ እንደሚገባ መግባባት ላይ ተደርሷል።
የጸጥታ ተቋማትም የፖሊስ፣ የመከላከያ፣ የክልል የጸጥታ ተቋማት ይህንን ተግባር የፈጸሙ አካላትን ተከታትሎ አጥርቶ እርምጃ እንዲወስድ፣ ተመጣጣኝ አጸፋዊ እርምጃ እንዲወስድ፣ ለሕግ እንዲያቀርብ አቅጣጫ ተቀምጧል። በፍጹም ግን እንደዚህ አይነት ነገር ደግሞ እንዳይደገም መሰራት ያለባቸውን ስራዎች ደግሞ seriously ገምግሟል። ህዝብን አደራጅቶ አንቅቶ ራሱን የሚከላከልበትን መንገድ መፈለግ።
ጽንፈኝነትና አክራሪነትን ለማክሰም በትኩረት እንዲሰራና የጸጥታ ኃይሉም ስጋት ያለባቸውን አካባቢዎች በተጠናከረ መንገድ እንዲጠብቅ አቅጣጫ የተቀመጠ ሲሆን፣ ጸረ ሰላም ኃይሎችን በመዋጋትና ለሰላም ዘብ በመቆም ሁሉም ዜጋ የሰላም አምባሳደር እንዲሆን የማዕከላዊ ኮሚቴ አባላቱ ጥሪ አቅርበዋል።
አንደኛ በአካባቢው ተጨማሪ የፖለቲካ ስራ መሰራት መቻል አለበት። ሁለተኛ እነዚህ ጽንፈኛ ኃይሎች እንደዚህ አይነት ኢሰብአዊ የሆነ እልቂት ውስጥ ሊሳተፉ የቻሉት ምንድን ነው ተብሎ ክትትል መደረግ መቻል አለበት። ከዚህ በተጨማሪ የጸጥታ ኃይሉ ከዚህ በተሻለ አካባቢ መጠበቅ መቻል አለበት።
ሁሉም ሰው የሰላም ባለቤት በመሆን፣ ሁሉም ሰው የሰላም አምባሳደር በመሆን፣ በተለይም አመራሩ የሚለውና የሚያደርገው ነገር፣ የሚናገረውና የሚተገብረው ነገር በባለቤትነት ይሄ የገሌ ነው የኔ አይደለም ያንን ነው የሚመለከተው ሳይሆን የአንዱ ክልል፣ የአንዱ ዞን፣ የአንዱ ከተማ፣ የአንዱ ወረዳ ችግር የኔ ነው ብሎ፣ የአንዱ ብሔር ችግር የኔ ነው ብሎ ወስዶ የሚሰራ ከሆነ ከዚህ ችግር እንወጣለን የሚለውን በመያዝ ያለምንም ቅድመ ሁኔታ ሌላ ምንም አማራጭ ሊኖር ስለማይችል እዚህ ላይ ትኩረት ሰጥተን መስራት እንዳለብን ቅድም እንዳልኩ ተጠያቂነትን እያረጋገጥን መሄድ እንዳለብንና የሕግ የበላይነትን ማስፈን እንዳለብን፣ ይሄ ከሆነ ብቻ የኢኮኖሚው፣ ይሄ ከሆነ ብቻ የማህበራዊ ችግር ሊፈታ እንደሚችል እያየን ያለንበት ሁኔታ ነው ያለው።
ማዕከላዊ ኮሚቴው በተለያዩ ወሳኝ አገራዊ አጀንዳዎችና የፓርቲ ስራዎች ላይ ተወያይቶ በቀጣይ ስለሚከናወኑ ተግባራት ላይም አቅጣጫ ያስቀምጣል ተብሎ ይጠበቃል።